Hello, hello፣ በጌታ በኢየሱስ ክርስቶስ አምናችሁ፣ በእግዚአብሔር አብ ተስባችሁ ተጎትታችሁ፣ በኢየሱስ ክርስቶስ እምነት አምናችሁ፣ በክርስቶስ ተጠብቃችሁ ለዘላለም ተስፋ ለዘላለም ሕይወት ለተዋጃችሁ ወይም ደግሞ ለተጋበዛችሁ በሙሉ፣ ወደዛ ለተጋበዛችሁ በሙሉ የከበረ ሰላምታ እያቀረብኩላችሁ ዛሬ ሃይማኖቶች ሁሉ የዝንጀሮ ቆንጆ የሆኑት ለምን ነው የሚል ጥያቄ ይዤላችሁ ቀርቤያለሁ። በጣም ይቅርታ፣ ሃይማኖተኞችን ሊያበሳጭ፣ ሊያናድድ፣ ሊያቃጥል፣ ሊያፍምትልል፣ የሆድ ቁርጠት፣ የራስ ምታት፣ የጀርባ ውጋት ሊያመጣ ይችላል። I'm sorry about that። ነገር ግን ይቅርታ ብጠይቅ ምን ያስጠይቀኛል? የኢየሱስ ክርስቶስ መዳን የሌለበት ሁሉ ከንቱ መሆኑን ነው። ስለዚህ እኛ ሃይማኖቶችን መውቀሳችን አይደለም፣ ነገር ግን መንገዳቸው አንድ አይነት ነው። ሁሉም መንገድ ወደ ሮም ያደርሳል እንዲባል ሁሉም ወደ ጥፋት እንደሚወስዱ ሃይማኖቶች በሙሉ እንደዛ ናቸው። እና ሃይማኖቶች ሁሉ የዝንጀሮ ቆንጆ የሆኑት ለምን ነው የሚል ነው። ትዝ ይላችኋል፣ በኦርቶዶክስ እያለን በዛ ስናድግ የእግዚአብሔር ሃይማኖት፣ የጥንቷ ሃይማኖት፣ የጧቷ ሃይማኖት፣ የቅድስት ማርያም ሃይማኖት፣ የዚህ ሃይማኖት እያልን ከዛ በላይ ደግሞ ከሁሉ ሁሉ ጤፍ ታንሳለች፣ ገለባ ለብሳ ትነሳለች። ከዛች ጤፍ የአዳም ልጅ ሁሉ አትስነፍ፣ የአዳም ልጅ ሁሉ ሰነፈና የኑሮ ቤቱን ረሳና እንል ነበር። ደግሞም ጻድቅስ ባየሽ ተክለ ሃይማኖት በአንድ እግሩ ቁሞ 7 ዓመት በታምኖት ሰባት ባቄላ ምግብ ሁኖ እያልነ እንዲሁ ስንቀባጥር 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 የሃይማኖት ተረት ተረት ነበረ። ያ በኦርቶዶክስ ሲሆን በእስልምናም ቢሆን በሁሉም ቢሆን አንድ ናቸው። አሁን አንድ አይሁድ ወደ አንድ ጳጳስ፣ ወደ ካቶሊክ ጳጳስ፣ በታወቀ ካቶሊክ ጳጳስ መጥቶ ልክ ኒቆዲሞስ የጠየቀውን ጥያቄ ኢየሱስ እንደጠየቀው ይህ ጳጳስ፣ ይሄ የታወቀ አይሁድ፣ እንዴ እኛ አይሁዶች ምንድነው በብሉይ ኪዳን እንደሚለው በስራችን ነው። ታዲያ በካቶሊክ እንዴት ነው ምድን የምችለው? በካቶሊክ እምነት አብራራልኝ፣ ንገረኝ፣ ትንትና አድርገህ ንገረኝ፣ በካቶሊክ እምነት ወደ ገነት ምገባበትን አብራራልኝ ይለዋል። እናንተ ብትሆኑ ምን ትሉት ነበር? እያንዳንዳችሁ አስቡ፣ መልሳችሁን አዘጋጁ። እናንተ ብትሆኑ ኑሮ ምን ትሉት ነበር? ለዚህ ለቤን ሻፒሮ ተብሎ በሚታወቅ አይሁድ፣ የታወቀ አይሁድ መጥቶ ለመዳን ምን ላደርግ ቢላችሁ ምን ትሉታላችሁ? ምን ትሉታላችሁ? አንቺ ምን እንደምትዩ መልሱን ያዥ፣ ምን እንደምትለው መልሱን ያዝ። እንስማ። ይሄ ነው ቤን ሻፒሮ፣ የታወቀ ነው። የእሱም ፕሮግራም ብዙ ጊዜ ነው የምሰማው። አይሁድ ነው። ጸልይለታለሁም ጌታ ምን ነው ቢያበራለት። ምክንያቱም ብዙ ጊዜ ይጠይቃል፣ ብዙ ጊዜ ይጠይቃል እና ይጠይቀዋል። እንስማ።
Screwed here.
ተሳስቻለሁ ማለት ነው። አይሁድ ነን እኛ፣ አይሁድ ነን እና እንግዲህ በካቶሊክ እምነት መሰረት ተሳስተናል። እንድን ዘንድ ምን እናደርግ አለ። ይሄ ጳጳሱ ነው።
The Catholic view, go back to the Second Vatican Council, says it very clearly. I mean, Christ is the privileged route to salvation. I mean, God so
No፣ የካቶሊክ በሁለተኛው ጉባኤ ላይ እንደጸደቀው የጥንቱ እንደሚለው ኢየሱስ ክርስቶስ ወደ መንግሥተ ሰማያት ለመግባት privilege የሚሰጥ መብታችን ነው፣ መብት ነው፣ የመግባት መብት ነው እንጂ
loved the world, he gave his only son that we might find
እነሆ መጽሐፍ ላይ እንዲህ ይላል፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል።
eternal life. So that's the
የሚያምን ሁሉ የዘላለም ሕይወት ያገኛል ይላል።
privileged route. However, Vatican
ነገር ግን ቫቲካን እንደዛ አይደለም። ነገር ግን መጽሐፍ ምን ይላል? በኢየሱስ አምነን የመግባት መብታችን የተጠበቀ ቢሆንም ነገር ግን ነገር ግን ነገር ግን
2 clearly teaches that someone outside the explicit Christian faith can be saved.
No, ከክርስቶስ እምነት ውጭ የሆነ ሁሉ እንደሚድን የካቶሊክ አስተምሮት ይናገራል። ክርስቶስም እኛ በክርስቶስ የመግባት መብት ቢኖረን ቢሰጠንም፣ ሌላው ግን አይሁዱም እንዳንተ አይነቱ በክርስቶስም ባያምን የመዳን እድል አለው ይላል። የመዳን እድል አለው። ሆሃ።
Now, they're saved through the grace of Christ, indirectly received. So, I mean, the grace is coming from Christ. But it
ጸጋ የሚመጣው ከክርስቶስ በቀጥታ በኢየሱስ ነው ለመዳን።
might be received according to your conscience. So if you're
እና በአስተሳሰብህም እኮ አንተ ጥሩ አስተሳሰብ ካለህ፣ አእምሮህ ጥሩ ከሆነ በኢየሱስም ባታምን ያ የእሱ ጸጋ ነው፣ ጥሩ አስተሳሰብ ያለህ ማለት ነው። ስለዚህ ባታምንም ትድናለህ።
following your conscience sincerely.
ስለዚህ በአእምሮህ ያለውን እንትን ተከተለው፣ አስተሳሰብህን፣ መልካም አስተሳሰብህ እሱ ወደ መንግሥተ ሰማያት ያገባሃል፣ ያገባሃል። Wow, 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 wow!
In your case, you're following the commandments of the law sincerely.
አንተ እኮ የአስርቱን ሕግጋት ትጠብቃለህ። ስለዚህ በትክክል ተጠበቅ፣ ትድናለህ፣ ትድናለህ፣ ትድናለህ። እንዴ wow, wow! ይሄ ነው። ሃይማኖቶች ሁሉ የዝንጀሮ ቆንጆ ናቸው። ካቶሊኩን ቅድም ኦርቶዶክስን ስል ነበር። ሙስሊሙም እንትን የአላህ ሃይማኖት አላህ ሃይማኖቱ እስላም ናት ይላል። ከኦርቶዶክስ ደግሞ የእግዚአብሔር ሃይማኖት ኦርቶዶክስ ናት ይላል። ትናንትና የመጣውን ሃይማኖት የዘላለም እግዚአብሔር ሃይማኖተኛ ሆነ እና ይሄ ደግሞ ይሄውልህ እሱም ጆሮውን እንትን ብሎ ይሰማዋል። ስለዚህ የራስህን አእምሮ በትክክል ተከተልከው፣ አስርቱን ሕግጋት ተጠበቅ፣ እንዴ ድብን ብለህ ነው የምትገባው፣ ወደ እግዚአብሔር መንግሥት ትገባለህ ይላል። እሺ ምንድን ነው የሚለው? ኒቆዲሞስን ጥያቄ ነው የጠየቀው። መጽሐፉ ምንድን ነው የሚለው? ነገር ግን የሚል አለ ወይ? እስቲ ዮሐንስ 3:16 ሙሴ በ14 ጀምሮ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ሙሴ እባቡን በሰቀለ ጊዜ የግድ ማየት አለባቸው። የማያዩ ከሆኑ አይድኑም። ያላዩት ሁሉ ድነዋል፣ አልዳኑም። እባቡ ፈጃቸው። ወደ መስቀሉ ወደ ተሰቀለው ያዩ ግን ምን ሆኑ? ዳኑ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይህን ጠቀሰው። ካቶሊኩ ይህን በትክክል ጠቀሰው። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበት። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን ተፈርዶበታል። No, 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 no። ነገር ግን አዎ እንዲህ ይላል። መብታችን ነው። መብት ነው የሚል የለም እዚህ ላይ፣ መብት አይደለም። እግዚአብሔር ሰጠው። በሚያምን ይድናል፣ የማያምን ይደየናል፣ ይፈረድበታል። የማያምን ይፈረድበታል። ሰው በስራው ሊጸድቅ አይችልም። ሰው በስራ የሚጸድቅ ከሆነማ እንዲሁ ክርስቶስ በከንቱ ሙቷል አለ ሐዋርያ ጳውሎስ። ስለዚህ የእግዚአብሔርን ጸጋ አላጣልልም፣ አልጥልም፣ አልንቅም። የዳንኩት በእግዚአብሔር ልጅ በኢየሱስ ክርስቶስ እምነት ነው። በኢየሱስ ክርስቶስ ሥራ ነው። በእግዚአብሔር ፍቅር፣ በአባቴ ፍቅር ነው። ስለዚህ ስለማታምን አሁን ተፈርዶብሃል። ንስሐ ገብተህ ወደ ክርስቶስ ተመለስ። ቅዱስ ጴጥሮስ እንዳለው አባቶቻችሁን ሰቀላችሁት፣ አሁንም ንስሐ ግቡ፣ ተመለሱ።
በኢየሱስ እመኑ ትድናላችሁ ማለት ሲገባው፣ ይሄ ግን ክርስቶስ ሃይማኖት ክርስቶስን ይደብቃል። ሃይማኖት የክርስቶስን ማዳን ምን ያደርጋል? ይደብቃል። ካቶሊክ በለው፣ ኦርቶዶክስ በለው፣ ጴንጤ በለው፣ አሁን ውሰድ፣ ነቢያት እያለ እንትን ይላል አይደል እንዴ? ነቢያት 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 እያለ ነቢያት ነቢያት፣ ታምር ንገረኝ፣ ድንቅ ንገረኝ፣ ታምር ምንድን ነው ምንድን ነው የሚል የሚቀባጠር። እምነት በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። እምነቱም የእርሱ ነው። የክርስቶስ እምነት አድኖናል። ስለዚህ አታምንም፣ ተፈርዶብሃል፣ ንስሐ ግባ። መጽሐፍ የሚለው እንዲህ ነው ማለት ሲገባው ነገር ግን ነገር ግን ነገር ግን ነገር ግን እንዲያው አእምሮህን ተከተል። የሰው ሁሉ አእምሮ የተበላሸ አይደል እንዴ? ምን ሆኖ ነው የሚድነው? ስለዚህ ካቶሊክ የውሸት አስተምሮ መሆኑ ይሄን ነው የሚያሳየው። የውሸት ሃይማኖት ነው። ክርስትና ተብሎ ይጠራል። አይደለም። ክርስትና ማለት ክርስቲያኖስ፣ ግሪኩ ክርስቲያኖስ ይላል። የክርስቶስ ተከታዮች፣ የክርስቶስ ተከታይ እውነተኛ ተከታዮች ምንድን ናቸው? ብትወዱ ትእዛዜን ጠብቁ፣ ብትወዱ ቃሌን ስሙ፣ ቃሌ በእናንተ ይኑር፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝ፣ አስተምራችኋለሁ፣ እመራችኋለሁ፣ እገስጻችኋለሁ፣ አጽናናችኋለሁ፣ እኔ ወዳችኋለሁ፣ የወደዳቸውን እስከ መጨረሻ ወደዳቸው ይላል። ስለዚህ መዳን በእግዚአብሔር ልጅ በኢየሱስ ክርስቶስ እንጂ የራስህን ቆሻሻ አእምሮ እየተከተልክ የትም አትገባም። የትም የትም። ስለዚህ ምን አለ? አዎ እግዚአብሔር እንዲህ ይላል። ስለዚህ መብታችን ነው ለመግባት። ግን አንተም ደግሞ አእምሮህን ተከትለህ ኃጢአት፣ አንድ ጻድቅ የለም፣ አንድ አእምሮ ንጹሕ የሆነ የለም። ሁሉም ምንድን ናቸው? ሮሜ 3 እንደዛ ነው የሚለው። ሁሉም ኃጢአትን ሰርተዋል። ሁሉም አእምሮ ያለው የለም፣ አእምሮ ያለው የለም። የኢየሱስ አእምሮ ሲሰጠን፣ የእግዚአብሔር አእምሮ ሲሰጠን፣ የእግዚአብሔር ጽድቅ ሲሰጠን፣ የክርስቶስ እምነት በእኛ ውስጥ ሲነግስ ነው የዘላለም ሕይወትን የምናገኘው እንጂ በበርበሬና በቃሪያ በሽንኩርትና በጥረጨው የዘላለም ሕይወት አይገኝም። ስለዚህ ሃይማኖቶች ሁሉ የዝንጀሮ ቆንጆ ናቸው። የዝንጀሮ ቆንጆ ብትፈልግ ያው ነው፣ ዝንጀሮ ነው፣ ዝንጀሮ ነው። እንዴት አድርገህ ትመርጠዋል? እስቲ ምረጡና ኑና ንገሩኝ። ሃይማኖቶች ሁሉ የዝንጀሮ ቆንጆ ናቸው። ኢየሱስ ግን የዘላለም መድኃኒት የዘላለም ተስፋ ነው። በእሱ የሚያምኑትን ሁሉ ያድናቸው ዘንድ ከሰማየ ሰማያት ወርዶ ከቅድስት ድንግል ማኅፀን ከማርያም ማኅፀን አድሮ ተወልዶ እኛንን ያድነን ዘንድ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ ዘንድ አደረ ተብሎ እንደተጻፈ ጌታችን መድኃኒታችን ሕይወታችን የዘላለም መኖሪያችን ኢየሱስ ነው። ምንድነውም በእርሱ ነው። ከሱ ውጭ ሌላ የለም። ነገር ግን የሚባል ነገር የለም። ይሄ ነው የአቋሜ፣ ይሄ ነው። ጥያቄ ካላችሁ ጠይቁ፣ አስተያየት ካላችሁ ስጡ። ሃይማኖተኞችም እንግዲህ መብታችሁ ነው። ዛሬ የፈለጋችሁትን ማለት ትችላላችሁ። ይህን ይመስላል። እኛ ግን ትድኑ ዘንድ ወደ ሕይወት አምላክ፣ ወደ ሕይወት ንጉሥ፣ ወደ ዘላለም ገዥ፣ ወደ ጽድቅ ንጉሥ፣ ወደ ኢየሱስ እንድትመጡ አደራ በሰማይ አደራ በምድር በማለት በወንድማዊ ፍቅር ግብዣችን አቀርብላችኋለሁ ግብዣዬን። ይህን በማለት በዛሬው እሰናበታችኋለሁ። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። Bye bye።